بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، فنبدأ درسنا مما وقفنا عليه، وهو قوله: الشبهة الرابعة في الأثر التاريخي، وهو ما روي من أن أبا لهب الخاسر رؤي في المنام فسئل فقال إنه يعذب في النار إلا أنه يخفف عنه كل ليلة اثنين ويمس من بين أصبعيه ماء بقدر هذا وأشار إلى رأس أصبعه إلى آخر ما قال። እንግዲህ ባለፈው ላይ ለመውሊድ የሚያመጧቸው ሹቡሃ ብለን ሶስት አሳልፈናል። ታሁን ቀደም መልስ የሰጠንባቸው። ዛሬ ደግሞ አራተኛ የሚያመጧቸው ሹቡሃዎች ይላል። في الأثر التاريخي በታሪክ ነቅል ላይ ማለት ነው፣ በታሪክ ዘገባ ላይ ወይንም በታሪክ ፈለጎች ላይ ማለት ነው። ተዛ ተሳቸው ነቅል በተደረገው በታሪክ መዛግብቶች ላይ በዛ ላይ ያለውን ነው ሹቡሃ የሚያመጡት። እሱም ምንድነው? እዛ ታሪክ ላይ في أثر التاريخ ያለው وهو እሱ ما روي የተወራው ነው። من أن روي የሚለው ገለጻ እንግዲህ መጅሁል ይባላል። ዘገባው ችግር እንዳለበት ነው። ضعيف ነው ወደፊት እንደሚመጣው። ما روي የተወራው ነው። من أن أبا لهب الخاسر ያ የከሰረ የሆነው አቡ ለሃብ ስለሱ የተወራው ነው። ምንድነው ወሬው? رؤي في المنام እሱም በምናም ታየ፣ በህልም ታየ። فسئل ተዛም ተጠየቀ። فقال እንዲህ አለ አቡ ለሃብ በምናም ሰው አየውና ወደ አባስ ነው የሚነስቡት፣ የነብዩ عليه الصلاة والسلام አጎት የእብኑ አባስ አባት ማለት ነው። እሱ አየው ነው የሚሉት በምናሙና فسئل ተጠየቀ። ተዛ فقال እንዲህ አለ አቡ ለሃብ ማለት ነው። እዛ በምናም ሲታይ إنه ነገሩማ يعذب في النار በእሳት እንደሚቀጣ ተናግሯል። إلا أنه ነገር ግን እሱ يخفف عنه ተሱ ቀለል ይደረግለታል። كل ليلة اثنين ሁሉንም የሰኞ ቀን ሌሊቶችን ቀለል ቀለል እንደሚደረግለት ይሄ ብቻ ሲቀር እንደሚቀጣ ተወርቷል በምናም ታይቶ ነው። ويمس እንደዚሁም ይመጠምጣል من بين أصبعيه ተሁለት ጣቶቹ መካከል ماء ውሃን እንደሚስብ። ይህ እንግዲህ مس ማለት መምጠጥ ማለት ነው። የጡት ምናምን ሲጠባ ልጆቹ يمص ይባላል፣ እየጠባ ማለት ነው። من بين أصبعيه በሁለቱ ጣቶቹ መካከል ይመጠምጣል ماء ውሃን ወይንም ይጠባል። بقدر هذا በዚህ ዲካ ተብሎ በምናም ታየ ነው። እንግዲህ وأشار ተዛ አመለከተ بقدر هذا ያለውን إلى رأس أصبعه ወደ ጣቱ ጭንቅላት እቺ ኡንሙላ የምትባለው ማለት ነው፣ ተላይኛው ክርክር በላይ ያለችው። وأن ذلك ይሄ መሆኑም ተወራ፣ وأن ذلك ይሄ መሆኑም ተወራ كان له ለሱ ነበረው ለሱ ነበረ بسبب إعتاقه ሁር በማለክቱ ተባርነት ጫንቃ በማውጣቱ ምክንያት ነበር። جاريته ثويبة ሱወይባ የምትባለውን ባሪያውን لما بشرته ባበሰረችው ጊዜ بولادة محمد صلى الله عليه وسلم በነብዩ መወለድ ያበሰረችው ጊዜ ተባርነት ጫንቃ አውጥቼሻለሁ ብሏት በዚህ ሰበብ የሰኞ የሰኞ ቀን ቀነስ ይደረግልኛል፣ እንደዚሁም ጣቴ መካከልም ውሃ እየወጣልኝ መጥመጥ አደርጋለሁ ጀሃነም ውስጥ ሆኜ አለ ነው። بولادة محمد لأخيه عبد الله بن عبد المطلب የወንድሙ ዓብደልሙጠሊብ لأخيه عبد المطلب ማነው لأخيه عبد الله بن عبد المطلب ለዓብደላህ ለወንድሙ ልጅ ተወለደለት ሲባል ደስ ብሎት ባሪያይቱን በመልቀቁ ሰበብም ነው ተብሏል። هذه شبهتهم ይላል። ልድገመው ትንሽ ያስቸግራል መሰለኝ አገባቡ። እሺ في الأثر التاريخي በታሪክ ዘገባዎች ላይ የመጣው ነው። وهو እሱም ما روي የተወራው ነው። من أن أبا لهب الخاسر የከሰረ የሆነው አቡ ለሃብ ስለሱ የተወራው ነው። ምንድን የሚል رؤي ታይቷል። في المنام በምናም فسئل ተዛም ተጠየቀ። فقال እንዲህ አለ إنه ጉዳዩማ يعذب في النار በእሳት ይቀጣ ይዟል። إلا أنه ነገር ግን እሱ يخفف عنه ለእሱ ቀለል ይደረግለታል። كل ليلة اثنين ሁሉንም የሰኞ ቀን ሌሊቶችን ቀለል ቀለል ይደረግለታል ቅጣቱ። ويمس እንደዚሁም ይመጠምጣል من بين أصبعيه ተሁለት ጣቶቹ መካከል ماء ውሃን بقدر هذا በዚህ ዲካ وأشار ተዛ መለከተ إلى رأس أصبعه ወደ ጣቱ ጭንቅላት ወደ ኡንሙላው ማለት ነው ተላይኛው ክርክር በላይ።
እችን የምታክል ተወጣልኝና መጥመጥ አደርጋለሁ ነው። እቺ ተዚህ በላይ ያለችው ማለት ነው። እችን የምታክል ውሃ ተወጣልኝና ትንሽዬ ጠባ አደርጋለሁኝ የሰኞ የሰኞ ቀን አለ። እንግዲህ የሰኞ ቀን ሌሊት ማለት ነው። ይሄ ታዲያ በምንድን እንዲህ ሊሆንልህ ቻለ ሲባል وأن ذلك ይሄም كان ነበረ له ለዚህ ለአቡ ለሀብ የሆነለት ይሄ ነበረ بسبب إعتاقه أعتق يعتق إعتاق رباعي ስለሆነች ألف القطع ነው የምትነው። بسبب إعتاقه ትነበባለች አትወድቅም። ተባርነት ጫንቃ በማውጣቱ ምክንያት ነበር። جاريته ባሪያውን ሱወይበተ ሱወይባ የምትባለውን ባሪያውን ለምንድን ነው ሁር ያላት? لما بشرته لما بشرته لما ሳይሆን لما بشرته ባበሰረችው ጊዜ بولادة محمد صلى الله عليه وسلم ነብዩ በመወለዳቸው لأخيه ለወንድሙ ዓብድላህ ብን ዓብድልሙጠሊብ ዓብድላህ ብን ዓብድልሙጠሊብ ለሚባለው ወንድሙ ሙሐመድ የሚባል ልጅ ተወለደለት ብላ ባበሰረችው ጊዜ። ዓብድላህ የማን ወንድም ነው? የአቡ ለሀብ ወንድም እኮ ነው። የነብዩ ምንድን ናቸው ነው? የአባታቸው ወንድም አጎታቸው ነው አቡ ለሀብ ማለት። ያ ተበት የወረደበት ሰውዬ ማለት ነው። እሱ ነው ወንድምህ እኮ ልጅ ተወለደለት ሲባል የነብዩ አባት እንደሚታወቀው ገና እርጉዝ እንደሆኑ ነው የሞተው። የሞተውም ደግሞ አገሩ ላይ አይደለም፣ ተሳዶ መዲና አካባቢ ላይ ነው የሞተው፣ ገበያ ሄዶ ማለት ነው። እዛ በሰፈር ወንድሜ ወድቆ ቀረ ብሎ ሲጨነቅ ይሄ ልጅ ደግሞ ተረግዟል ሙሐመድ ዓለይሂ ሰላቱ ወሰላም። ከዛ ሲወለዱ ወንድሜ በዱር ወድቆ አልቀረም ልጅ ተወለደለት ብሎ ማንን ሁር አላት? ሱወይባን በደስታ ሁር አላት። ይህንን ሁር ስላላት በነብዩ መወለድ በመደሰቱ ጀሃነም ላይ ተቀነሰለት ነው እንግዲህ ክሳቸው ማለት ያዙት አህባሾቹ። እንግዲህ ይሄ ምን አይነት እንትን እንደሆነ ለጀህል ያመሳስል ይችላል። هذه شبهات ምጭ ማምታቻቸው ናት አለ። መልሱን እንግዲህ ስሙ። الجواب መልሱ أولا መጀመሪያ هذا الخبر ይሄ ዘገባ لا يصح صحيح አይደለም። لأنه مرسل ምክንያቱም ሙርሰል ነው። ሙርሰል የሚባለው ምንድን ያልነው ነው? ታቢዒ ወደ ነብዩ ያስጠጋው ማን እንዳስጠጋው መካከል ስንት ሰው ይኖርም አይታወቅም። ነብዩ እንዲህ ብለዋል ብሎ አንድ ታቢዒ ተዋራው ምን ይባላል? ሐዲሱ ሙርሰል ይሆናል። من أقسام الضعيف ማስረጃ ይሁንም ضعيف ነው። رواه البخاري ቡኻሪ አውርቶታል። قال الحافظ ሐፊዝ እንዲህ ብሏል። ሐፊዝ ኢብኑ ሐጀር ማለት ነው ባለ ፈትሑል ባሪው الخبر مرسل አለ ኸበሩ ሙርሰል ነው። رواه البخاري እንግዲህ ኢጥላቅ ከተደረገ ቡኻሪ ሶሒህ ቡኻሪ የሚፈልግበት ነገር ግን ብዙ ኪታብ አለው። እሱ አደብ ሙፍረድ የሚባል አለው። አዕመሉ ለይሊ የሚል ኪታብ አለው። ብዙ ኪታቦች አሉት። الله أعلم እዚህ ላይ አልተናገረም ማንኛው እንዳወራው። ነገር ግን ኢጥላቅ ከተደረገ ሶሒህ ቡኻሪ ነው የሚታወቀው። قال الحافظ ابن حجر ለማንኛውም እሱ መዘገቡ እሱ የዘገባቸው ሙሉ በሙሉ ሶሒህ ናቸው አይባሉም። انتقاد የተደረጉ ሐዲሶች ተወሰኖች ናቸው እንጂ አሉ። قال الحافظ ابن حجر ኢብኑ ሐጀር እንዲህ ይላል፣ الخبر مرسل ዘገባው ሙርሰል ነው አለ። ለምንድን جرحا مفسر አድርጓል። እንግዲህ እዚህ ላይ ምን አለ? أرسله عروة ዑርዋ ኢርሳል አድርጎታል። ነብዩ ብለውታል ብሎ ነው ያወራው። ዑርዋ ደግሞ ታብዕይ ነው። ነብዩን عليه الصلاة والسلام አላገኘም። ስለዚህ ዑርዋ ወደ ነብዩ ነው ያስጠጋው። ዝም ብሎ መካከል አከሌ ነግሮኝ ብሎ አልተናገረም። እሺ ለካ ወደ ነብዩ ሳይሆን ዘገባው ወደ አባስ ነው የሚሄደው። ይሄ አባስ ነው በምናም ያየው ስለተባለ الخبر مرسل ኸበሩ ሙርሰል ነው። أرسله عروة ዑርዋ ኢርሳል አድርጎታል ማለት ልቅ አድርጎታል ወደማ ወደ አባስ። አባስ እና ሞንትና ደግሞ ዑርዋ አልተገናኙም። እዚህ መካከል ሰው አለ ማለት ነው፣ የማይታወቅ ሰው። ዑርዋና አባስ አልተገናኙም። ولم يذكر አላወሳም ዑርዋ من حدثه به ማን እንዳወራው ማን ነግሮት እንደሆነ ዑርዋ አልነገረንም። ውሸታም ሰው ሊሆን ይችላል፣ ምን ሊሆን ይችላል። ስለዚህ من أقسام الضعيف ይመደባል ነው። عليك السلام። وعلى تقدير أن يكون موصولا እንደው መውሱል ነው ብንል እንኳ በዚህ እሳቤ እንኳ ቢወሰድ ማለት ነው እሱ ሙርሰል ነው። ነገር ግን እሺ ይሁንላችሁ እንበልና ይላል ኢብኑ ሐጀር። እንግዲህ እሱ መውሊድ ይፈቅዳል። ለመውሊድ እየተከራከረ አይደለም እዚህ ቦታ ላይ እሱ እንዲህ የሚለው። እሱ መናገር የያዘው ስለ ኸበሩ ነው፣ ስለ ዘገባው ነው እንጂ ማብራራት የያዘው ስለ መውሊዱ አይደለም። ያው ንግግሩ ግን ይሄ ሙርሰል እንደሆነ ስለሚያብራራ ነው ነቅል የተደረገው። وعلى تقدير أن يكون موصولا መውሱል በመሆኑ እሳቤ እንኳ فالذي ያ في الخبر ይላል ኸበሩ ውስጥ ያለው رؤيا منام የምናም እይታ ነው። فلا حجة فيه ምንም ማስረጃ የለውም። حتى በምናም ቢታይ ምናም لا يكون دليلا ደሊል አይሆንም። መጀመሪያ ሶሒህም ቢሆን እንኳ። ولعل الذي رآها ያያት ሰው ምናልባትም ሊሆን ይችላል ይላል። አባስ ነው የተባለው ያየው። لم يكن إذ ذاك أسلم ምናልባትም ያመናሙን ሲያይ ራሱ ሙስሊም ሳይሆን በፊት ሊሆንም ይችላል ምናሙን ያየው ይላል። بعد ተዛ በኋላ እንደገና ምናሙን ታየ ሰልሞ ሊሆን ይችላል። فلا يحتج به የዚህን ጊዜ ማስረጃ አይደረግም ደሊል አይሆንም ይላል። ይህ እንግዲህ من حيث السند ወድቋል፣ ማስረጃ አይሆንም። በዚህ ይሄ ብቻ መልስ በቂ ነው። ነገር ግን ወደፊት ይቀጥላል መልሱ። ፈትሑል ባሪ 9ኛው ሙጀለድ 145ኛው ገጽ። ثانيا ሁለተኛ إن الفرح الذي ያ መደሰት فرحه أبو لهب አቡ ለሃብ የተደሰተው መደሰት بمولود لأخيه በወንድሙ ልጅ መወለድ አቡ ለሃብ የተደሰተው መደሰት فرح طبيعي ተፈጥሯዊ ደስታ ነው፣ ሃይማኖታዊ ደስታ አይደለም። ተፈጥሯዊ ነው። لا تعبدي አምልኮዊ አይደለም። አሁን ነብዩን ወደናል የሚባለው እኮ ወደ አላህ ለመቃረብ ነው። እሱ ደግሞ አላህን ልቃረብበት ሳይሆን ወንድሜ ልጅ ተወለደለት ብሎ ተፈጥሯዊ ነው። ወንድሙ ሲወለደል ማንም ሰው ደስ ይለዋል። ስለዚህ إذ كل إنسان ምክንያቱም እያንዳንዱ ሰው يفرح ይደሰታል بمولود በልጅ يولد له ለሱ የሚወለድለት የሚሆን أو لأحد إخوته ለአንድ ወንድሙ የሚወለድለት أو أقاربه ወይ ዘመዶቹ የሚወለዱ ደስ ይለዋል ሲወለድ። ስለዚህ ተፈጥሯዊ የሆነ ደስታ ነው እሱ የተደሰተው ነው። والفرح መደሰት ደግሞ إن لم يكن لله ለአላህ ካልሆነ لا يثاب عليه فاعله ተግባሪው ምንዳ አይሰጠው። በተፈጥሯዊ ጉዳይ እኮ ምንዳ የለውም፣ ዒባዳ ሲሆን ነው ምንዳ ያለው። ስለዚህ እንደው ተደስቷል ይባል ኸበሩም ይሁንላችሁ ብለን እንኳን ብንቀበላቸው የተደሰተው መቼ ለሃይማኖቱ ብሎ ነውና ሙሐመድ ነብይ ነው ብሎ እኮ አይደለም የተደሰተው። እንኳን ነብይ ተወለደልኝ ብሎ ሳይሆን እንኳን ወንድሜ ተወለደለት ነው። ነብይ መሆናቸውን ቢያውቅ የዛኑ ቀን ይገላቸው ነበር። ምክንያቱም ህይወታቸው መጀመሪያ እኮ በኋላ እኮ ትልቅ ሆነው ነብይ ሲሆኑ ምን ሲሰራቸው ነበር? ለመግደል ስንት ሙከራ ሲያደርግባቸው የነበረ ሰው ነው አቡ ለሃብ። ነብይ መሆናቸውን ቢያውቅ እንኳን ሊደሰት እንኳን ነብዩ ተወለደልኝ ብሎ ሁር ሊል ይቅርና ይገላቸው ነበር። እሱ የተደሰተው ተፈጥሯዊ ደስታ ነው። ወንድሜ ልጅ ተወለደለት ብሎ ነው። والفرح መደሰት إن لم يكن لله ለአላህ ካልሆነ لا يثاب عليه فاعله ተግባሪው በሱ ላይ አይመነዳም። وهذا ይሄ ደግሞ يضعف ያደክማታል። هذه الرواية እችን ሪዋያ ያደክማታል ተማዕና አንጻር ስለማያስሄድ ويبطلها ከንቱ አድርጎ ይጥላታል። እች በምናም ታየች የምትባለው مع أن فرح المؤمن بنبيه አንድ አማኝ በነብዩ መደሰቱ ተመሆኑ ጋር معنى قائم بنفسه በራሱ ላይ በሰውየው ውስጥ የቆመ ነገር ነው የነብዩ መውደድ የሚባለው። لا يفارقه أبدا ዝንተ ዓለም ተሱ አይለየውም። ነብዩ መውደድ ስትፈልግ በአመት አንድ የምትወዳቸው ደግሞ ጠላ ቆይተህ ደግሞ ረሳ የምታደርጋቸው ሳይሆን ህይወትህን ሙሉ የምትወዳቸው ናቸው ነብዩ عليه الصلاة والسلام። የሙእሚን ልብ ይሄ ነው። مع أن فرح المؤمن የአንድ አማኝ መደሰት ተመሆኑ ጋር بنبيه በነብዩ معنى قائم የቆመ ትርጉም بنفسه በሰውየው በራሱ ላይ لا يفارقه أبدا ዝንተ ዓለም አይለየውም። لأنه ምክንያቱም لازم حبه የውዴታ ተያይዞ የሚመጣ ነው። መደሰት የሚባለው ስትወደው ነው። የመውደድ ተያይዞ የሚመጣ ስለሆነ መደሰት የሚባለው ነገር ሁሉ ጊዜ ላዚም ነው። أبدا لا يفارقه أبدا። فكيف ታዲያ እንዴት ነው አንተ نحدث له ذكرى سنوية አመታዊ ማስታወሻ ታዲያ እንዴት እንፈጥርለታለን ለዚህ ነብይ? نستجلبه بها ደስታን የምናመጣበትን ፍለጋ አመታዊ ማስታወሻ እንዴት እንፈጥርለታለን? ይህ ማለት እንግዲህ ሰውየው ነብዩን ዓለይሂ ሰላቱ ወሰላም በነብዩ መደሰቱ አንድ ቀን ሳይሆን ዝንተ ዓለም ሁልጊዜ ህይወት ውስጥ አለን የሚደሰተው በነብዩ። ለምን ይደሰታል ይባል ነብዩን ሁልጊዜ ስለሆነ የሚወዳቸው አንድ ሰው ውዴታ አይደል የነብዩ ውዴታ። ስለዚህ ሁልጊዜ የምትወዳቸው ከሆነ በአመት በአመት ለሳቸው ውዴታ የምናመጣበት ተብሎ እንዴት በዓል ይወጣላቸዋል? ይሄ ፈጽሞ የማይሆን ነገር ነው። ነቅለን ወአቅለን አላሁመ እንደው እንዲህ የሆነ እንደው እንጂ ኢነ ሀዛ ማዕናን ባጢል ይሄ እንደው ማዕና ባጢል ተመሆን ውጭ ሌላ ምንም ነገር የለውም። አላሁመ እንግዲህ እንደ እስቲስና እየሆነች ነው። አላሁመ ጌታዬ ሆይ የሚለው በጣም ማዕሩፍ የሆነው ሉጋ ይሄ ነው። ሌላ ሁለት ሉጋ አላት። አንድ እንደ እስቲስና ሆነ እንደ ኢላ ትርጉም የምትሰጥበት አለ። አላሁመ ናዲር ነው ለማለትም ትሆናለች። የሆነ ነገር ትናገርና አላሁመ ኢላ ከዛ ወከዛ እንደው ምናልባት እንዲህ እንዲህ የሆነ እንደው እንጂ ብለህ የምታወጣው ናዲር ለሆነ ነገር ይጠቀሙታል። ሁልጊዜ አላሁመ ያለው ለአላህ ለመጣሪያ ብቻ አይደለም፣ ሌላም ቋንቋ አለው። እዚህ ቦታም ላይ አላህ ማለት አይደለም የተፈለገው። አላሁመ إن هذا معنى باطل ይሄ ከንቱ የሆነ ትርጉም ታልሆነ በስተቀር ሌላ ትርጉም የለውም እንደማለት ነው። ወሹቡሃቱን ሳቂጦቱን ወሹቡሃቱን ሳቂጦቱን ውድቅ ያለች የሆነች ማምታቻ እንጂ ሌላ አይደለችም እቺ ነው። ባጢለቱን ከንቱ የሆነች ላቂመተ ለሃ ምንም ለሷ ዋጋ የሌላት ወላ ወዝነ ምንም ሚዛን የሌላት። ፈከይፈ ታዲያ እንዴት ነው የትቡቱ ቢሃ በሷ የሚጸድቀው? ኢዘን እንደዚህ ከሆነች ሪዋያዋ ባጢል ከሆነ ተማዕና አንጻር ስናያት እንደምትበላሽ ከሆነች ታዲያ እንዴት ነው? فكيف يثبت بها إذن شرع لم يشرعه الله፣ አላህ ያልደነገገው ድንጋጌ ታዲያ በዚች እንዴት ይሰብታል? በዚች በምናም እሷ ሙርሰል እሷውም ማዕናዋ የማያስሄድ ለአላህ ተብሎ ብሎ አይደል እሱ የተደሰተው። لا لم يشرعه الله አላህ ያልደነገገው የሆነ لا عن عجز ተስኖት ሳይሆን መደንገጉን የተወው ولا عن نسيان ተርሳናም ሳይሆን ያመደንገግ የተወው ولكن ነገር ግን አላህ መደንገጉን የተወው رحمة بعباده المؤمنين በአማንያን ባሪያዎቹ እዝነት ነው። መውሊድ የሚባለው ጣረድ ብትባል እኮ መከራ መግባት ነበር። ነገር ግን አላህ በእዝነቱ ረዱ ብሎ አላጋተረንም። አዝኖልን አላህ Subhanahu Wa Ta'ala አልደነገገልንም። ሸሪዓ መብዛቱ እኮ ለኛ ምንድነው የሚሆነው? ጭማሬ ነገር ነው የሚሆንብህ፣ ጓዝ መጨመር ነው የሚሆንብህ። ስለዚህ አላህ ያልደነገገውን ለባሮቹ አዝኖ ያልጨመረብንን ሸሪዓ መጨመር ታዲያ በዚች በምናም እንዴት ብሎ ይጸድቃል ነው? ፈጽሞ አይጸድቅም ነው። فلله الحمد وله المنة፣ فله الحمد ለሱ ነው ምስጋና፣ وله المنة መለገስም የሱ ነው ይላል። እሺ ثالثا ሶስተኛ መልስ ለዚሁ ለሹቡሃ أكثر أهل العلم ይላል። እንግዲህ ግጪ ሻድ የሆኑ የዑለማዎች ቀውል ስላለች እንጂ ይሄን የተባለው አለዛ ኢጅማዕ የቀረበ ነገር ነው ወደፊት የሚለው ነገር ግን ቢሆንም አሉ ስለተባለ አክሰሩ በሚል የገለጸበት ለዛ ነው። ثالثا ሶስተኛው أكثر أهل العلم አብዛኛው የእውቀት ባልተቤቶች من السلف والخلف ተሰለፎችም ኋላ ተመጡትም ዑለማዎች على أن الكافر አንድ ከሃዲ لا يثاب على عمل صالح በደግ ስራው ፈጽሞ አይመነዳም። عمله የሰራው የሆነ إذا مات على كفره በዛው በክህደቱ ላይ ተሞተ አይመነዳበትም። أكثر أهل العلم ይሄ ነው ይላል። ቁርአኑም ሐዲሱም ይሄንን የሚያስረዳው ሐቁም ይሄ ነው። ቀጥታ ምን ይላል? وهو الحق ሐቁም ይሄ ነው። ለምን? لقول الله تعالى አላህ በተከበረው ቃሉ እንዲህ ስላለ وقدمنا إلى ما عملوا ወደ ሰሩ ስራኛ አሰብን ይላል። من عمل ተስራ فجعلناه ተዛም አደረግነው هباء منثورا እንደተበተነ ትብያ አዋራ አደረግነው ይላል አላህ። فجعلناه هباء منثورا። ስለዚህ አንድ ካፊር የሰራው ስራ ምንም እንደሌለውም። እሺ አሁን እንግዲህ መጀመሪያ ሁለት ነገር አሳልፈናል። አንደኛ لا يصح ብለናል። ሁለተኛ የተወል መጀመሪያ ሰው የተደሰተው ለአላህ አይደለም። እሺ ይሄን ሁላም ተወውና የተደሰተውም ለአላህ ነው እንበል፣ ዝም ብለን ይሁንላቸው። ኸበሩንም ሶሒህ እንበለውና ካፊር የሰራው ስራ መጀመሪያ መች ይመነዳል? ካፊር እኮ አይመነዳም። ለአላህም ብሎ ቢሰራው አይመነዳም። ለምን? አላህ Subhanahu Wa Ta'ala فجعلناه هباء منثورا እንደተበተነ ትብያ አረግነው ነው የሚለው አላህ። وقوله عز وجل لقول الله ስላል وقوله بالكسر لقوله عز وجل እንደዚህም አላህ ስላለ أولئك الذين كفروا እነሱ እነዛ የካዱቱ بآيات ربهم በጌታቸው አንቀጽ የካዱት ولقائه እሱም በመገናኘትም የካዱት ቂያማ ብሎ ነገር የለም በስብሶ መቅረት ነው ሄዶ ማናየው የሚሉት فحبطت أعمالهم ስራቸው ሙሉ በሙሉ ወድማለች። فلا نقيم لهم ስለዚህ ለእነሱ አናቋቁምላቸውም يوم القيامة የቂያማ ቀለታ وزنا ሚዛን አናቋቁምላቸውም፣ ስራቸው አይመዘንም። ለምን? መልካም ነገር ለምን ይመዘናል? ቀጥታ ወደ ጀሃነም መውረድ ብቻ ነው። ሚዛን ለሙእሚኖች ነው። ምክንያቱም መልካምም አላቸው መጥፎም አላቸውና። أما الكافر فليس له وزن ሚዛን መጀመሪያ አይቋቋምለትም እያለ ነው አላሁ Subhanahu Wa Ta'ala። ስለዚህ አቡ ጀህል أكفر الكفار ሆኖ እያለ እንዴት ተብሎ ውሃ ጠጣ ጀሃነም ውስጥ ገብቶ ተኸፈፈለት እንዴት ብሎ ሊሆን ይችላል? ይሄ የማይሆን ነገር ነው፣ ዘበት የሆነ ነገር ነው። أولئك الذين كفروا እነዛ የካዱት بآيات ربهم በጌታቸው አንቀጽ ولقائه ጌታን በመገናኘት የካዱት فحبطت أعمالهم ስራቸው ወደመች። فلا نقيم لهم ስለዚህ ለነሱ አናቋቁምላቸውም يوم القيامة የትንሳኤው ቀን وزنا ሚዛንን ፈጽሞ አናቋቁምላቸውም። እንደዚሁም وقول الرسول صلى الله عليه وسلم መላእክተኛውም እንዲህ ስላሉ ያሉት እንዴት ነው? وقد سألته عائشة رضي الله عنها በእርግጥ አኢሻ ጠየቀቻቸው ነብዩን عليه الصلاة والسلام ስለማን عن عبد الله بن جدعان ዓብዱላህ ብን ጀድዓን ስለሚባለው ሰውዬ ጠየቀቻቸው አኢሻ። ይህ ሐዲስ በጣም የሚያስደነግጥ ሐዲስ ነው። الذي ያ ዓብዱላህ ብን ጀድዓን كان ነበረ يذبح ያርድ ነበር كل موسم حج በሁሉም ሐጅ ስነ ስርዓቶች ያርድ ነበር በየዓመቱ ማለት ነው። 1000 بعير አንዳንድ ሺህ ግመል በዓመት ያርድ ነበር። ማን? ዓብዱላህ ብን ጀድዓን። እንደዚሁም ደግሞ የማይበቃውም ويكسو ያለብስ ነበር በየሐጁ በየዓመቱ ألف حلة 1000 ኮምበሌት ልብስ ያለብስ ነበር እዛ ሐጅ ለሚያደርጉት። ይሄ አብዱላህ ኢብኑ ጀድዓን። ودعا እንደዚሁም ተጣርቷል። ይሄ አብዱላህ ኢብኑ ጀድዓን إلى حلف الفضول፣ ሐልፉል ፉዱል ለሚባለው ስምምነት ማለት ነው። ሐልፉል ፉዱል የሚባለው ነብዩ ሲራ ላይ ቀደም ብሎ ያየነው ይመስለኛል። ይሄ በነብዩ عليه الصلاة والسلام ዘመን አካባቢ ነው። ሐልፉል ፉዱል ይጨፋጨፉ ነበር እንደሚታወቀው ጃሂልያዎች እንዳይጣሉ ያስታረቀበት ሽምግልና ነበር። ሰላም እንዲወርድ ሀገር ላይ ያደረገበት ሽምግልና ነበር። ዋና ሽማግሌ ሆኖ ሲያስታርቅ የነበረው ማን ነው? አብዱላህ ኢብኑ ጀድዓን። ودعا እንደዚሁም ተጣርቷል እሱ إلى حلف الفضول፣ ሐልፉል ፉዱል ወደሚባለው ስምምነት في بيته ቤቱ እሱ ቤት ነበር ሽምግልናውን ቶሎ እዚህ ተሸማገሉ ብሎ አቃርቦ ላይነካኩ የተስማሙበት ሽምግልና ያደረገው። ይሄንን ታዲያ አይሻ ምንድነው የጠየቀችው? وقد سألته عائشة هل ينفعه ذلك አለችው ማለት ነው። እንደው ይሄ ነገር ይጠቅመዋል يا رسول الله፣ አንተ የአላህ መልእክተኛ ሆይ ይሄ ነገር ይጠቅመዋል የቂያማ ቀን በየዓመቱ 1000 ግመል ሲያርድ፣ በየዓመቱ ኮምበሌት አንዳንድ ሺህ ልብስ ሲያለብስ፣ እንደዚሁም ሐልፉል ፉዱል ሰዎች ደም እንዳይፈስ ያደረገበት ትልቁ መልካም ስራው እንደው ይሄ ነገር አንተ የአላህ መልእክተኛ ሆይ የቂያም ቀን ይጠቅመዋል ወይ ብላ ጠየቀች። فقال መልእክተኛው እንዲህ አሉ፣ لا ፈጽሞ አይጠቅመውም አሉ መልእክተኛው عليه الصلاة والسلام። ለምን አሉ? لأنه ምክንያቱም እሱ لم يقل يوما አንድ ቀንም አላለ من الدهر ተግዚያቶች ታመታቶች رب اغفر لي خطيئتي يوم الدين የቂያማ ቀን ለታ እባክህ ስህተቴን ማረኝ ጌታዬ ሆይ ብሎ አንድ ቀን አያውቅም አሉ መልእክተኛው عليه الصلاة والسلام። ለምንድን እነዛ ሙሽሪኮች እኮ ቂያማም የለ ብለው እኮ ያምናሉ። ሞተ መበስበስ ነው የሚሉት አይደል? እንዲህ በነብዩ ዘመን ያሉት የቂያም ቀን ለታ ማረኝ ብሎ አንድ ቀን ተጣርቶ ስለማ ካፊር ስለሆነ ይሄ ሁሉ የሰራው ስራ አንድ ነገር አይጠቅመውም አሉ መልእክተኛው عليه الصلاة والسلام። فكيف نفع أبا لهب إذن ታዲያ አቡ ለሀብን እንዴት ሊጠቅመው ቻለ? ያውም ሶሒህ ባልሆነ ኸበር። እንግዲህ ይሄ ጉርልፋት መቼም የሆድ ነገር በጣም ይገርማል። የሆድ ብቻ አይደለም፣ በራሳችንም ላይ እንጀርበውማ የምንፈልጋትን ነገር ለማድረግ በጣም ደሊል እንፈልግላታለን። ፋጭረን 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 እናመጣላታለን። ይሄ የሰው ልጅ ባህሪያችን ደካማ ባህሪያችን ነው። ሰው ለሚፈልገው ነገር ይሆነኛል ታለ የማይሰራው ነገር የለም እንጃ። ለዚያ መረጃ ተብሎ የሚቀረብ ጉድ አልነበረም፣ የሚያሳፍረም ነበር። ነገር ግን ምንድናለች ያቺ ፍርምባ ስላለች ያችን ፍርምባ ለማግኘት የማይጭሩት ጉድጓድ የለም። ይሄንን ሁላችንም ደግሞ ራሳችን በምንፈልገው ነገር ላይ እንደነሱ እንዳንሆን መጠንቀቅ ያስፈልጋል ነው። ለሐቅ ብቻ ተጀሩድ ነፃነት፣ ለሐቅ ብቻ የውመል ቂያማ ይጠቅመኛል ላልነው ነገር ብቻ ንጹህ መሆን ያስፈልጋል። እሺ ለማንኛውም ይሄን አሉ መልእክተኛው፣ ሊአነሁ ምክንያቱም እሱ ለም የቁል አላለም የውመን አንድ ቀን ምን الدهر ተዘመናት رب اغفر لي ጌታዬ ማረኝ خطيئتي ስህተቴን يوم الدين የቂያም ቀን ለታ ማረኝ አንድ ቀን ብሎ አያውቅም አሉ። وبهذا በዚህ يتأكد በጣም ይጠናከራል عدم صحة هذه الرؤيا የዚች ምናም ሶሒህነት ውድቅ መሆኑ ይጠናከራል። ولم تصبح شاهدا የዚህን ጊዜ ማስረጃ ሆና ፈጽሞ አላነጋችም። ولا شبهة ማምታቻም ሆና አላነጋችም። أبدا በጭራሽ ለመውሊድ ለማውጣት ለመጨፈር ለመደለቅ ለስንት ነገር እቺ ፈጽሞ ሹቡሃም ሻሂድም ሆና አላነጋችም አልሆነችም ማለት ነው።